በሶስተኛው የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ የአባይ ወንዝ ተፋሰስ አጠቃቀም፣ የዲፕሎማሲና መሰል ጉዳዮች ከሕዝብ ተወካዮች ምክር ቤት በኩል ተነስተው በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ተሰጥቶባቸዋል። ኢትዮጵያ የታላቁን የህዳሴ ግድብ የገነባችው የጋራ ተጠቃሚነት መርህን ባከበረ መልኩ መሆኑን ጠቅላይ ሚኒስትሩ አንስተዋል።
ቀደም ሲል እኛ የአባይን ውሃ፣ የናይል አይደለም፣ የአባይን ውሃ የማቆም ፍላጎት የለንም። ፍላጎታችን energy መፍጠር ነው። Energy ፈጥረን ተርባይኑን ከመታ በኋላ እንለቃለን ስንል ብዙዎች አላመኑ ይሆናል። ትናንት እንዳያችሁት ተርባይኑን መታ፣ ውሃው ሄደ። እንደውም ንጹህ ውሃ። እኛ energy ብናመርት፣ ሱዳን በ irrigation ብታርስ፣ energy ውን ብንካፈል፣ ምግቡን ብንካፈል ለሁላችን ይበቃናል።
የኢትዮጵያና አሜሪካ እንዲሁም ከጎረቤት ሀገር ኤርትራ ጋር ያለን ዲፕሎማሲያዊ ግንኙነትን በተመለከተም ጥያቄ ተነስቶ ምላሽ ተሰጥቷል።
ምንም እንኳ እኛ ኢትዮጵያውያን በማዕቀብና በጫና ምክንያት በነጻነታችንና ሉዓላዊነታችን ላይ የማንደራደርና በዚህም የምንቀይረው አቋም ባይኖረንም፣ በጋራ በመከባበርና በጋራ ተጠቃሚነት መሪ ላይ የተመሰረተ ግንኙነት ከአሜሪካ ጋርም ቢኖረን ይጠቅመናል። ስለዚህ አሁን ሀገራችን ኢትዮጵያ ከአሜሪካ ጋር ያላት ወቅታዊ ግንኙነት በምን ደረጃ ላይ እንዳለ ማብራሪያ እንዲሰጡን በአክብሮት እጠይቃለሁ።
አሜሪካ እንዳላችሁት ነው፣ ወዳጅ ሀገር ነን። አሜሪካ ጥቅም አላቸው፣ እኛም ጥቅም አለን። እየተመካከርን እየተነጋገርን ለጋራ ጥቅማችን በጋራ እንሰራለን። መፍትሄው እሱ ነው።
የኢትዮጵያና የኤርትራ መንግስታት ለውጡን ተከትሎ በመካከላቸው ለ10 ዓመታት የነበረውን ሰላምም ጦርነትም ያልነበረበትን ሁኔታ ወደ ዘላቂ ሰላም ለማሸጋገር የወሰዱት እርምጃ በሁለቱም ሀገሮች ህዝቦች ዘንድ ያገኘው ተቀባይነት በደስታ እንባ የተገለጸ ነበር። የሁለቱን መንግስታት ቀጣይ እርምጃ የበለጠ ውጤታማ እንዲሆን ለማድረግ ምን የታቀደ ነገር አለ?
ኤርትራ ወንድም ህዝብ ነው። ቋንቋችን፣ ባህላችን፣ መልካችን፣ እሳቢያችን ይመሳሰላል። እዛም ስንሄድ ቡና ነው፣ እዛም ስንሄድ ሚጥሚጣ ነው፣ እዛም ስንሄድ ቃሪያ ነው። አንድ ነው ምግቡ፣ እንጀራ ነው። እዚህም እንደዛው ነው። አንድ ህዝቦች ነን። በንግዱም በሁሉም የተሳሰርንን፣ ተሳስረን ለጋራ ጥቅም አብረን እንቀጥላለን። ለነሱ ጥቅም ወይ ለኛ ጥቅም አለ፣ ለጋራ ጥቅም ሲባል ልክ እንደ ጅቡቲው፣ ልክ እንደ ኬንያው፣ ልክ እንደ ሳውዝ ሱዳኑ ከኤርትራ ወንድም ህዝብ ጋር በቅርበት እና በትብብር በመስራት ለጋራ እድገት እንጥራለን።
በውጭ ጉዳይ ሚኒስቴር በኩል አዲስ የአምባሳደሮች ሹመትና ምደባን በተመለከተም ጥያቄ ተነስተዋል። ጠቅላይ ሚኒስትሩም የሙያ ብቃትን ታሳቢ ባደረገና ተልዕኮ የመፈጸም ብቃትን ባገናዘበ መልኩ ሹመትና ምደባው መደረጉን ተናግረዋል።
ዲፕሎማሲና ምደባን በሚመለከት በመጀመሪያ የአምባሳደሮች ምደባ ቅጥር አይደለም፣ ሹመት ነው። ሹመት የፖለቲካ አመራር የኔን ፖሊሲ ይሰራልኛል፣ እንደ ራሴ ሆኖ የኔን ጉዳይ ይነግርልኛል ያለውን ሰው የሚሾምበት ቦታ ነው። ሹመት ነው። ሹመቱ ግን መመዘኛ አለው። ብቃት፣ ልምድ ምናምን የሚባሉ መመዘኛዎች አሉት። ለመጀመሪያ ጊዜ 70% የሚጠጋውን አምባሳደሮች ከውጭ ጉዳይ የሾምነው አሁን ነው። እስካሁን እኮ ከውጭ የሚሾመው እንጂ አምባሳደር ከውስጥ አይሾምም። አሁን ግን ሪፎርም ሰርተው ውስጣቸውን አጥርተው career diplomat ማውጣት አስፈላጊ ስለሆነ ብዙዎቹን ሰዎች ከውስጥ ነው ያወጣነው።
ከዚህ ጋር ተያይዞም የሙያ ብቃታቸው የተረጋገጠላቸው የትግራይ ተወላጆችም ሀገራቸውን ማገልገል መቀጠላቸውን አንስተዋል። የቅርብ ጊዜ ተሞክሮችንም በመጥቀስ።
ብራስልስ በቀደም የሄድኩበት ቦታ ዲፕሎማቶች አሉ። ሁለት ሶስት የትግራይ ተወላጆች ነበሩ እዛ ዲፕሎማቶች፣ እና ግማሾቹ ሲጠሩ መጡ፣ ግማሾቹ ደግሞ አይ ይሄ መንግስት አይታወቅም ብሎ ቀሩ ወይም ከዱ። እነዛ የመጡት ኢትዮጵያውያን ሰለጠኑ፣ ተፈተኑ፣ ጎበዞች ነበሩ፣ አለፉ ፈተናውን። ተመልሰው ብራስልስ ተመደቡ። እዛ የቀሩ ሰዎች የቤት ክራይ ተቸግረው ከዚህ የሄዱት ናቸው አሁን ያገዟቸው ያሉት። እና ከዚህ የሄዱቱ ይሄ መንግስት ዘረኛ መንግስት እንዳልሆነ በብቃት ብቻ እንደሚያስብ እኛ ምስክሮች ነን የሚሉ የትግራይ ተወላጆች ዛሬ ብራስልስ እንግሊዝ አሉ።
በቅርብ ጊዜ በተከናወነው የአምባሳደርነት ሹመትና ምደባ የኢትዮጵያ ከፍተኛ የጦር መኮንኖችም መካተታቸው ይታወሳል።
በዚህ ዙሪያም ከምክር ቤቱ ጥያቄ ተነስቷል።
ሀገራዊ የደህንነት አደጋው ባልተቀለበሰበትና በተለያዩ ምክንያቶች በቂ የወታደራዊ አመራሮች ባልተፈሩበት ሁኔታ ከፍተኛ የወታደራዊ መኮንኖችን በአምባሳደርነት መሾሙ ያለው ተገቢነትስ ላይ ማብራሪያ ቢሰጡን ነው።
ኢትዮጵያ ውስጥ በጣም በጣም ብዙ ወታደር አምባሳደሮች አሉ። ይሄ የዓለም experience ነው። ዓለም በሙሉ ወታደሮች በሚያስፈልጉ ቦታ ወታደሮች ይመድባል። የተለመደ አሰራር ነው። ለሀገር ጥቅም ብቻ እንደሆነ ማሰብና ማየት ጠቃሚ ይሆናል። ወታደር ችግር ባለበት ለተባለው ያው ተመጋጋቢ ነው እንደምታውቁት ስራው። እናንተም ሚኒስትሮችም ጀነራሎችም በየክልል ያለውን ተባብሮ ውጊያ የሚመራው እንጂ በውትድርና ብቻ ውጊያ አይመራም። እና እነዚህ ሰዎች ካሉበት መከላከያን እየደገፉ እንደሚሰሩ ይጠበቃል። የተመደቡት ደግሞ በሙያቸውና በብቃታቸው ነው። ወታደሮች በብቃታቸው ተመድበዋል። ወደፊት የምናየው ይሆናል። አምባሳደር ለመሆን የሚበቃ ልምድና ብቃት አላቸው። ስልጠናም እየተሰጣቸው ይገኛል። የሚፈለግባቸውን ነገር ያውቃሉ። ብዙ የሚያሰጋ ነገር የለም እና ከሹመት አንጻር ቢታይ፣ ከሪፎርሙ አንጻር ቢታይ፣ የተለመደ አሰራር እንደሆነ ቢታይ፣ ኢትዮጵያ የጀመረችው ሳይሆን የተለመደ አሰራር እንደሆነ ቢታይ ጥሩ ነው።